ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ሮሜ ምዕራፍ 11 እስከ ምዕራፍ 10 መጨረሻው ድረስ ነው የተመለከትነው። ዛሬ ከምዕራፍ 11 እንቀጥላለን ከ1 እስከ 10። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ ነቢያትህን ገደሉ፣ መሠዊያዎችን አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴን ይሿታል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች ትሩፋን አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም፣ የተመረጡት ግን አገኙት። ሌሎችም ደነዘዙ፣ እንዲሁም ዓይኖቻቸው እንዳያዩ ጆሮቻቸውም እንዳይሰሙ እግዚአብሔር የእንቅልፍ መንፈስን እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ዳዊትም ማዕዳቸው ወጥመድና አሽክላ ማሰናከያ ፍዳም ይሁንባቸው፣ ዓይኖቻቸው እንዳያዩ ይጨልሙ፣ ጀርባቸውንም ዘወትር አጉብጥ ብሏል። እንቀመጣለን። ከምዕራፍ 9 ጀምሮ እስካሁን ድረስ የተነሳ ነውና ልንመለከት ያለው ዋናው ሐሳብ እስራኤል ከወንጌል አንጻር ስለሚኖራት ስፍራ ነው። ወንጌል የልጁ የኢየሱስ ክርስቶስ የጌታችን ወንጌል፣ የእግዚአብሔር ወንጌል ሰው ሁሉ በእምነት በክርስቶስ ላይ ካለው እምነት የተነሳ በጸጋው እንደሚድን ከደነገገና እግዚአብሔር አሰራሩ ከቀድሞ ጀምሮ በእምነት ያሉትን ማዳን ከሆነ እንግዲህ ኪዳን የተሰጣቸው አባቶች የተገኙባቸው ነቢያት የተላኩላቸው ሕግ የተሰጣቸው እነዚህ እንዴት ይሆናሉ? ለመሆኑ በወንጌል መነጽር እስራኤል ስትታይ ምን ትመስላለች የሚለውን ጥያቄ ለመመለስ ነው ሐዋርያ ጳውሎስ ምዕራፍ 9ንና 10ን ብዙ ሲናገር የቆየውና ምዕራፍ 11 ግን መቋጫው ነው። ምዕራፍ 9 ላይ ጳውሎስ ሲናገር እግዚአብሔር በሉዓላዊነቱ ምርጫ አለው። የፈቀደውን ይመርጣል፣ የፈቀደውን ደግሞ ይጥላል። ስለዚህ እግዚአብሔር የመረጠውን መርጧል ብሎ ስለ እግዚአብሔር ሉዓላዊነት በሉዓላዊነቱ ስላለው የምርጫ መብት ይናገራል። ምዕራፍ 10 ላይ ደግሞ ቢሆንም እነዚህ ተመረጥን የሚሉት እስራኤላውያንም እንኳን ቢሆኑ የእነሱም ድርሻ ደግሞ አላቸው። ምክንያቱም እንደዚህ የተመረጡት ደግሞ በቃ አንድ ጊዜ ተመርጠናልና ብለው የሚሆኑበት ሳይሆን የእነሱም ደግሞ መዋጮ አለው። መዋጮው ምንድነው? የማመንና ያለማመን ድርሻ አላቸው። እስራኤል አላመነም ይላል። በቃ just አላመነም፣ እስራኤል አላመነም ብሎ ልክ ምዕራፍ 10 ላይ እንደዚህ ብሎ ከቆመ በኋላ ምዕራፍ 11 ዛሬ የምንመለከተው ክፍል ላይ ሁለቱን ያስታርቃል። ሁለቱን በአንድነት ያመጣቸዋል። የእግዚአብሔርን ሉዓላዊ ምርጫና የሰውን ድርሻ፣ የእስራኤልን የማመን አለማመን አቅም፣ እነዚህ ሁለቱን ሚዛናዊ በሆነ መንገድ ያስቀምጥልናል። ጌታ ይመስገን ስለ ሚዛናዊ ምዕራፍ 11። ምዕራፍ 9 ቁጥር 30 ላይ ጽድቅን ያልተከተሉት ያልፈለጉት አሕዛብ ጽድቅን አገኙ ይላል ስለ አሕዛብ ሲናገር። ግን ምዕራፍ 10 ላይ ቁጥር 3 ላይ የራሳቸውን ጽድቅ ሲፈልጉ የእግዚአብሔርን ጽድቅ አልተቀበሉም ብሎ እስራኤላውያኖችን ይናገራቸዋል። ስለዚህ አሕዛብና እስራኤላዊ ብሎ እነዚህን ነገሮች ይናገርና ምዕራፍ 11 ላይ ግን እስራኤልና አሕዛብ በሚዛን ሁለቱንም እንዴት እንደሚሰካኩ ያደርጋል። ምክንያቱም ለእስራኤላውያኖቹ ምርጫቸው እስራኤል ብቻ ነው አሕዛብን አስወጥተው፣ ወይም ደግሞ ለአሕዛቦቹ በጸጋ የዳንን እኛ ነን ብለው ይላሉ፣ አይሁዶችን ጠፍታችኋል ይሏቸዋል። ጳውሎስ ግን ምዕራፍ 11 ላይ አይደለም አይደለም፣ በእግዚአብሔር አሰራር ግን እነዚህ ሁለቱ እንደዚህ ነው የሚገናኙት ብሎ ምዕራፍ 11 ላይ ያመጣል። ስለ ምዕራፍ 11 ጌታ የተመሰገነው። እስራኤልን ያለፈው ታሪኳ ምን እንደሚመስል ምዕራፍ 9ና 10 ላይ ይናገራል። እንደውም የሚዘጋው ባለማመን ምክንያት እግዚአብሔር እንደዚህ አላቸው ብሎ ያለማመናቸውን ነገር ያለፈውን history ያቸውን ይነግራቸዋል። ግን ምዕራፍ 11 ዛሬ የምንመለከተው ቁጥር 1 እስከ 10 ድረስ ግን አሁን ያለችበትን status እስራኤል አሁን በእኛ ዘመን በምን ላይ እንዳለች የሚገልጽ የአሁኑን ሁኔታዋን ይገልጻል። በእንቅልፍ ላይ ነች፣ ተኝታለች ይለናል። ነገር ግን ከቁጥር 11 እስከ 36 ባለው ክፍል ግን የወደፊቷን ደግሞ የእስራኤልን futurity የሚመጣውን ክብሯን ይናገርና ትነቃለች፣ እስራኤል ሁሉ ይድናል ብሎ አስደናቂ የሆነውን የሚገለጠውን የእግዚአብሔርን ክብር ይናገራል። እግዚአብሔር አሕዛብንም እስራኤልንም ወዶ ሁሉን ሊምር እግዚአብሔር እንዴት በምህረቱ እንደዘጋው በእግዚአብሔር ጥበብ በእግዚአብሔር ክብር ሁሉ እንዲድኑ የሚፈቅድ እግዚአብሔር እንዴት እነዚህን ሁለት ትልልቅ ነገሮችን በምህረቱ እንዴት እንደሚይዛቸው ምዕራፍ 11 ይናገራል። ስለ ምዕራፍ 11 ጌታ ይመስገን። በጣም የሚያስደንቅ አይነት ምዕራፍ ነው። በዛሬ በምንመለከተው ከቁጥር 1 እስከ 10 ድረስ ባለው ክፍል ውስጥ እግዚአብሔር ታማኝ መሆኑን ሕዝቡን እንደማይጥል የራሱ የሆኑትን ኪዳን የገባላቸውን እንደማይጥል እናያለን። ደግሞም ወገኖች ሆይ እስራኤል አሁን ያለችበትን እንቅልፍ ድባቧን የምንመለከትበት የምንፈትሽበት ይሆናል። መልእክቴን ከመዝጋቴ በፊት ግን ከዚህ ከእስራኤል እንቅልፍ መውደቅ የተነሳ እኛ ልንማር የሚገባንን ነገር እንመለከታለን። እስቲ ምዕራፍ 10 ጋር እንሂድ። ምዕራፍ 10 ቁጥር 18 ትዝ ይላችኋል። ዳሩ ግን ባይሰሙ ነው ወይ እላለሁ። ቁጥር 19 ዝለሉ። ነገር ግን እስራኤል ባያውቁ ነው ወይ እላለሁ። ቁጥር 21 ጋር እንደገና ሄዱ። ስለ እስራኤል ግን ቀኑን ሁሉ ወደ ማይታዘዝና ወደሚቃወም ሕዝብ እጆቼን ዘረጋሁ ይላል ብሎ ይናገራል። በቃ ባይሰሙ ነው ለሚለው ጥያቄ ምንድን ነው የመለሰው? ራሱ እኮ መልሷል። ሰምተዋል። ነቢያት ተልኮላቸዋል፣ ሰምተዋል። ከፍ አድርጎ ድምፃቸውን የሚናገሩ የእግዚአብሔር ነገር የሚያስተጋቡ ምስክሮች ፍጥረቱ ራሱ ነበረላቸው። ባያውቁ ነው ለሚለው እንዴ ያውቃሉ እንጂ አሕዛብ እንኳ አውቀው ከተቀበሉ እነሱማ እንዴት ብሎ ይከራከራል። ያውቃሉ፣ እያወቁ ነው። እሺ ታዲያ ስለ እስራኤልስ? እስራኤል ግን ቀኑን ሁሉ የማይታዘዙ ሆነዋል። ቀኑን ሁሉ ደግሞ የሚቃወም ሕዝብ ሆነዋል። እግዚአብሔር ግን እጁን ዘርግቶ ነው። ቀኑን ሙሉ እግዚአብሔር እጁን ዘርግቶ ነው ያለው። እነሱ እየተቃወሙ እነሱ አንታዘዝ እያሉ እግዚአብሔር እጁን ዘርግቷል ይልና እስከዚህ ድረስ ብቻ የጳውሎስን ደብዳቤ ያነበበ ሰው ታዲያ እግዚአብሔር ሕዝቡን ጣላቸውን የሚል ጥያቄ ይመጣበታል። ምዕራፍ 11 ቁጥር 1 ላይ ያለው ቃል ማለት ነው። ምዕራፍ 11 ቁጥር 1 እንግዲህ እግዚአብሔር ሕዝቡን ጣላቸውን? ምን አረጋቸው እግዚአብሔር? እሺ እንደዚህ ቀኑ ሙሉ እጁን ዘርግቶ እነሱ ደግሞ በአመፃ ሄደው የዚህ ነገር መጨረሻው ምንድን ነው ብሎ ለሚጠይቅ ሰው ጳውሎስ ምን ይላል? እግዚአብሔር ጥሏቸው ይሆንን የሚል ሰው ይኖራል። እኔም እንደዚህ እጠይቃለሁ። ግን ይልና ምንድን ነው የሚመልሰው? እግዚአብሔር ታማኝ ነው። እግዚአብሔር ሕዝቡን አይጥልም። ጮክ ብላችሁ እግዚአብሔር ሕዝቡን አይጥልም በሉ እስቲ። እንደገና ጮክ ብላችሁ እግዚአብሔር ሕዝቡን አይጥልም። የራሱ የሆኑትን ገንዘቤ ያላቸውን፣ ሕዝቤ ያላቸውን፣ ልጆቼ ያላቸውን፣ መሰማሪያ በጎቼ ያላቸውን እግዚአብሔር ከቶ አይጥልም። ጳውሎስ እሱ ነው የሚናገረው። ማስረጃ ብለው ሲጠይቁት ጳውሎስ እኔ ራሴ ምንድን ነው የሚለው? ቁጥር 1 እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና ብሎ እኔ ራሴ ማስረጃ ነኝ። ይኸው እኔ ይላል ጳውሎስ። ብዙ ጊዜ ይገርማችኋል። ስለ ወንጌል ሊናገር ሲጀምርና የራሱን መለወጥ ነገር ማንሳት ከጀመረ ሮጦ የሚሄደው ከየት እንደመጣ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ታገኙታላችሁ። ፊልጵስዩስ ምዕራፍ 3 ላይ ታገኙታላችሁ። ዕብራውያን ናቸውን? እኔ ደግሞ ነኝ፣ ከዕብራዊም ዕብራዊ ነኝ፣ እበልጣለሁ ብሎ ይሟገታል። ከብንያም ወገን ነኝ ብሎ ይናገራል። በስምንተኛው ቀን የተገረዝኩ ነኝ ብሎ ይናገራል። ይሄ የመጣበትን ወገን ጥብቅ አድርጎ ነው የሚናገረው። እና ጳውሎስ የሚለው እንዴ ታዲያ እንደኔ አይነት ከዕብራዊ ዕብራዊ የሆነ ሰው፣ በስምንተኛው ቀን የተገረዘ ሰው፣ ሕግና ወግ አጥባቂ የሆነ ሰው፣ ከቢንያም ወገን የሆነ ሰው፣ እንደኔ አይነቱ ሰው ወንጌል ተገልጦለት ከዳነ እግዚአብሔር ሕዝቡን አይጥልም ይላል። የሚገርም ነገር ነው። ስለ ራሱ የሚናገረው የሆነ ስለ እሱም ትልቅነት ለማውራት ሳይሆን እንደኔ አይነቱ ሰው ከዳነ። ተመልከቱ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16 ላይ የሚናገረውን ነገር በደንብ ይዩት። እዛ ላይ ምን ብሎ ነው የሚናገረው? በእርሱ የሚያምኑት ይላል የዘላለምን ሕይወት ያገኙ ዘንድ እንደ ምሳሌ እንደሆነላቸው ከሁሉም ይልቅ ዋና ኃጢአተኛ በሆንኩ በእኔ ላይ ምሕረቱን ገለጠ ብሎ ይናገራል። በቃ እና ጳውሎስ የሚረዳው እሱ መዳኑን የሚረዳው ስለተሻልኩ ነው የዳንኩ አይደለም የሚለው።
መዳኑን የሚረዳው አንደኛ እኔ የባሰብኝ ኃጢአተኛ ነኝ። ከዚህ ከጎረቤቴ፣ ከዚህ ከማናገረው ሰው፣ ከዚህ ከምናገረው ሰው ከሱ ይልቅ እኔ የባስኩ ኃጢአተኛ ነኝ። ግን እግዚአብሔር እኔን አዳነኝ፣ ስሙ ይባረክ። የዳንኩበት ግን ዋናው ነገር ምንድነው? ለሌሎች ምሳሌ እንደሆን፣ encouragement እንደሆን፣ ይሄ ሰርቶ ማሳያ ዕቃ እንዴ ይኸውልህ ለምሳሌ ብለህ እንደምታስብ ነገር ይኸው ጳውሎስን የመሰለ ነፍሰ ገዳይ ሰው፣ ወግ አጥባቂ የሆነ ሰው፣ ወንጌልን እምቢ የሚል ሰው፣ የወንጌልን የሚከተሉትን የሚያሳድድ ሰው፣ እሱን አይነት ሰው ተለውጦ እግዚአብሔር ለውጦት ብርሃን አብርቶለት አሁን ያንን ይቃወም የነበረውን ነገር መደገፍ ከቻለ፣ ያንን የሚያሳድደውን ነገር መከተል ከቻለ፣ እኔ ከዳንኩኝ ሌሎቹማ እንዴት ብሎ በማስረጃነት ራሱን ነው የሚያቀርበው። እስራኤል ተስፋ አለው። እግዚአብሔር ሕዝቡን አይጥልም። እግዚአብሔር የሰውነትን አይተዋቸውም። ማስረጃው እኔ ራሴ ነኝ። እኔ ድኛለሁ፣ እነሱም ይድናሉ። እንደዚህ አይነት attitude እግዚአብሔር ይስጠን። ሁል ጊዜ በቃ ወንጌልን ስንሰብክ ለሰዎች ስናካፍል ስለገባኝ አይደለም የዳንኩት። ደግሞ ድሮም እሱ ገና ድሮም ስናየው ልጅ ሆኖም ስናየው ደህና ልጅ ነበረ ስለተባለ አይደለም። እውነቱ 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 ሁላችንም ከዕዳ ነው የጀመርነው። ከዜሮ በታች ነው የጀመርነው። መልካም ነገር የነበረንም አልነበርንም። ሁላችንም ከዕዳ በታች ነው የጀመርነው። የባሰብን ኃጢአተኞች ነን። እግዚአብሔር ግን ምሕረቱን ያሳይ ዘንድ፣ ሰዎች ሰምተው ይድኑ ዘንድ፣ ተስፋ አለ ይሉ ዘንድ እግዚአብሔር እኛን ለወጠ። ለዚህ ነው ስለ ክርስቶስ ስንናገር መስቀሉን ቃል ተናግረን የራሳችንም ሕይወት ማስረጃ መናገር አለብን። እና በቃ ጥቅስ በጥቅስ ጥቅስ በጥቅስ አድርጌ ሮሜ ይሄ አራቱ ሕጎች የሚባሉ አይደለም፣ አንደኛ ሕግ፣ ሁለተኛ፣ ሶስተኛ፣ አራተኛ ሕግ ነግሬው ከዛ በኋላ መዝጋት የለብንም። እኔ አሁን ላልኩ ለእነዚህ ጥቅሶች ሁሉ ማስረጃ የኔ ሕይወት አለ። እኔ እንደዚህ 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 ነበር፣ ጌታ ደግሞ እንደዚህ አደረገ። አሁን እሱን የሚቃወም ማን አለ? እኔ ወደ ጌታ ከመምጣቴ በፊት የነበረብኝን ጭንቀት እና አሁን በጌታ ውስጥ ሆኜ ያለኝን ነፃነት ለሰውየው ስነግረው አንተ አውቅሃለሁ አትጨነቅም ነበር ድሮም አንተ የምትጨነቅ አትመስልም ይለኛል እንዴ? እኔ ነኝ እስራቴን የማውቀው። እና ጳውሎስ የሚለው እስራኤል ይድናል፣ ተስፋ አለው፣ ምክንያቱም እኔ ደግሞ ዕብራዊ ነኝ። በሌላ አነጋገር be logical፣ እኔ እስራኤላዊ ሆኜ እስራኤል አይድንም እንዴት ልል እችላለሁ? እግዚአብሔር ሕዝቡን አይጥልም። የዚህ ማለዳ መልእክት እሱ ነው። እግዚአብሔር ሕዝቡን አይጥልም። የራሱ የሆኑትን እግዚአብሔር ከቶ አይተዋቸውም። ቁጥር 2 እዩት። ምንድን ነው የሚለው? ሮሜ ምዕራፍ 11 ቁጥር 2 እግዚአብሔር አስቀድሞ ያወቃቸውን ሕዝቡን አልጣላቸውም ይላል። ምን ያደረጋቸውን ነው የሚለው? አስቀድሞ ያወቃቸውን። ትዝ ይላችኋል ሮሜ ምዕራፍ 8 ቁጥር 29 ላይ እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ በኋላ አስቀድሞ ያወቃቸውን እነዚህን ደግሞ አስቀድሞ ጠራቸው፣ እነዚህን የጠራቸውን ደግሞ አጸደቃቸው፣ እነዚህ ያጸደቃቸውን ደግሞ አከበራቸው ብሎ ይናገራል። አስቀድሞ ያወቃቸውን meaning እንዴ ይሄ እግዚአብሔር ሆነ ብሎ የመምረጡ ጉዳይ ነው። ግን ሳያውቅ አይደለም፣ እያወቀ የመምረጡ ጉዳይ ነው። ይኸው በእውነት ወን እኮ ሁላችንም የሚነገር ይመጡና ፓስተር አንዲት ልጅ አግኝቻለሁ ላገባ ነው ይላሉ። ኧረ እባክህ አዎ። እና በምን አወቅ? አይ በቃ እንስማማለን፣ ትንከባከበኛለች፣ እንከባከባታለሁ፣ ትወደኛለች፣ እወዳታለሁ እና ደግሞ ሳይሆን ኑሮ ከእሷ ጋር ይቀናልኛል። የሚነግረኝ ምንድነው? የሚያስበውን በጎ ነገር ነው የሚነግረኝ። በፍጹም ግን ይሄ ሰው እንደምታበሳጨው፣ ሊቸጋገሩ እንደሚችሉ፣ አንዳንድ ጊዜ sense በማይሰጥ ነገር ሊጣሉ እንደሚችሉ እያወቀ እንደዚህ እንደምታደርገኝ አውቃለሁ፣ ግን ቢሆን ማገባታለሁ። እሱ ያለው እግዚአብሔር ጋር ነው። እሱ ያለው እግዚአብሔር ጋር ነው። እግዚአብሔር እስራኤል እንደሚበድለው እያወቀ፣ ጣዖት እንደሚያመልኩ እያወቀ፣ በአመፃ መንገድ እንደሚሄዱ እያወቀ ግን መረጣቸው። እና ምን እንደሚለው እግዚአብሔር አስቀድሞ ያወቃቸውን ሕዝቡን ያውቃል። እና ይቻላል ሄዳችሁና ጌታ ታውቃለህ፣ እኔ ገና ስንገናኝ እንደዚህ እንደማረግህ ታውቃለህ፣ ይኸው መጥቻለሁ፣ በእግርህ ስር ወድቄያለሁ ልንለው እሱ እኮ ነው አቅማችን፣ እሱ ነው አቅማችን። እና እግዚአብሔር አስቀድሞ አውቆ ያወቃቸውን ሕዝብ እንዴት ይጥላቸዋል? እያወቃቸው እንዴት ይጥላቸዋል? ይኸው አሁን ዘሌዋውያን ምዕራፍ 22 ጋር እንሂድ። ዘሌዋውያን ምዕራፍ 22 ጋር እንሂድ ቁጥር 46። ዘሌዋውያን ምዕራፍ 22 ቁጥር 46። ትንሽ መጽሐፍ ቅዱስ እንግለጥ ማለት ነው። አሁን እንዲህ ይላል 22 26 44፣ ይቅርታ 26 44፣ ዘሌዋውያን 26 44።
ነገር ግን ብሎ ይጀምራል። ያገኛችሁት ይመስለኛል። ነገር ግን እኔ እግዚአብሔር አምላካቸው ነኝና እነርሱ በጠላቶቻቸው ምድር ሳሉ እስካጠፋቸው ድረስ ከእነርሱም ጋር ያለኝን ቃል ኪዳን እስካፈርስ ድረስ አልጥላቸውም፣ አልጸየፋቸውም። ዘሌዋውያን ምዕራፍ 26 ምንድን ነው የሚናገረው? ይኸው በረከት አስቀምጬላችኋለሁ፣ ይሄን በረከት ትወርሳላችሁ፣ ግን እምቢ ብትሉኝና ጣዖት ብታመልኩ ነፍሳችሁ ትሰላለች፣ ስጋችሁ ይከሳል፣ እንዲህ ትሆናላችሁ ብሎ የሚደርስባቸውን መከራ ሁሉ እግዚአብሔር ይናገር ይናገርና ልክ እዚህ ቁጥር ጋር ሲደርስ ነገር ግን እስካጠፋቸው ድረስ አልጥላቸውም፣ እስካጠፋቸው ድረስ አልጸየፋቸውም። የሆነ ፈጽሞ ህዝቡን እንደማይጥል የሚናገርበት ነገር ጋር ደረሰ ማለት ነው። እግዚአብሔር ህዝቡን አይጥልም። ጮክ ብላችሁ እግዚአብሔር ህዝቡን አይጥልም በሉ። ፈጽሞ የራሱ የሆኑትን አይጥልም። አንደኛ ሳሙኤል ምዕራፍ 22 ላይ አትሄዱም፣ እንዲህ ይላል ታሪኩ። አንደኛ ሳሙኤል ምዕራፍ 12 ላይ እንዲህ ይላል፣ ህዝቡ መጥተው ንጉሥ አንግስልን አሉት። ሳሙኤልም ከፋው። እግዚአብሔር ምን አለው? አይ ስላንተ አይደለም ስለ እኔ ነው፣ እኔ ነው ያልፈለጉት፣ don't worry አንግስላቸው። ከዛ እግዚአብሔር እንደበደሉ ባወቁ ጊዜ ግን ተመልሰው መጡ የእስራኤል ልጆች። በድለናል እባክህን ጸልይልን ባሉ። በጣም የእግዚአብሔርን ቅጣቱን ስለሚያውቁ በጣም እየፈሩ መጥተው በድለናል ሳሙኤል ሆይ እባክህ ጸልይልን ሲሉት ያላቸው ቃል አንደኛ ሳሙኤል ምዕራፍ 12 ላይ እንደዚህ ነው የሚለው፣ እግዚአብሔር ሕዝቡ ያደርጓችሁ ዘንድ መርጧልና ስለ ታላቅ ስሙ ሕዝቡን አይጥልም። አይዟችሁ አላቸው። ሕዝብ ያደርጋችሁ ዘንድ እግዚአብሔር አስቀድሞ ስለመረጣችሁ፣ አስቀድሞ ስላወቃችሁ፣ ስለ ታላቁ ስሙ ሲል እግዚአብሔር ሕዝቡን አይተውም። የእግዚአብሔር አምላካችን ስም ብሩክ ይሁን። ጮክ ብላችሁ እግዚአብሔር ሕዝቡን አይጥልም በሉ። እግዚአብሔር የራሱ የሆኑትን አይጥልም፣ አይተውም። ክብር ለእግዚአብሔር ይሁን። ትንቢተ ኤርምያስ ምዕራፍ 33 ጋር እንሂድ። እሱም ብናነበው ጥሩ ነው። ኤርምያስ ምዕራፍ 33 እንዲህ ይላል። ጳውሎስ እነዚህን ሐሳቦች ይዞ ነው የሚጽፈው። ኤርምያስ 33 እንዲህ ይላል። ኤርምያስ 33 ቁጥር 19፣ የእግዚአብሔርም ቃል ወደ ኤርምያስ እንዲህ ሲል መጣ። እግዚአብሔር እንዲህ ይላል፣ ቀንና ሌሊት በወራቱ እንዳይሆን የቀን ቃል ኪዳኔን እና የሌሊት ቃል ኪዳኔን ማፍረስ ብትችሉ በዙፋኑ ላይ የሚነግስ ልጅ እንዳይሆንለት ከባሪያዬ ከዳዊት ጋር ከአገልጋዮቼም ከሌዋውያን ካህናት ጋር ያለው ቃል ኪዳኔ ደግሞ ይፈርሳል። የሰማይን ሰራዊት መቁጠር የባህርንም አሸዋ መስፈር እንደማይቻል እንዲሁ የባሪያዬን የዳዊት ዘርና የሚያገለግሉኝ ሌዋውያንን አበዛለሁ። የእግዚአብሔር ቃል ወደ ኤርምያስ እንዲህ ሲል መጣ። ይህንንም ስሙኝ። ይህ ሕዝብ እግዚአብሔር የመረጣቸውን ሁለቱን ወገን እስራኤልና ይሁዳን ማለት ነው ጥሏቸዋል ያለውን ነገር አትመለከትምን? እንዲሁ በፊታቸው ከእንግዲህ ወዲህ ሕዝብ እንዳይሆን ሕዝቤን አቃለዋል። እግዚአብሔር እንዲህ ይላል፣ የቀንና የሌሊት ቃል ኪዳኔን የሰማይና የምድርንም ስርዓት ያላጸናሁ እንደሆነ እኔም ደግሞ በአብርሃምና በይስሐቅ በያዕቆብ ዘር ላይ ገዢዎች ይሆኑ ዘንድ ከዘሩ እንዳልወስድ ያዕቆብን የባሪያዬን የዳዊትን ዘር እጥላለሁ፣ ምርኳቸውን እመልሳለሁ፣ እምራቸዋለሁና። የእግዚአብሔር ስም ብሩክ ይሁን። ሰፈር ውስጥ የሚባለውን አልሰማህም ያለው እግዚአብሔር ይሰማል። ይገርማችኋል። ሰፈር ውስጥ የሚባለውን ነገር ይሄ በስልክ የምናወራውን በ text የምናወራውን ጌታ ይሰማል። እና ኤርሚያስ ምንድን ነው ቢለው አሉ እነዚህን ሁለቱን እግዚአብሔር ጥሏቸዋል ይላሉ አሉ። ኤርሚያስ ልቦናው ያውቃል። ሰፈር ውስጥ የሚባለው ወሬ ስለሆነ እግዚአብሔር ጥሏቸዋል እንደሚሉ ሰምተሃል። እንደዚህ ነው እንግዲያው የቀን ቃል ኪዳኔን ከፈረሰ፣ የሌሊት ኪዳኔ ከፈረሰ፣ እንደዚሁ ይሄ መፍረስ ከቻለ እኔም ለሕዝብ የገባሁት ኪዳን ይፈርሳል። ይሄኛው ግን የሚጸና ከሆነና ጸንቶ ካያችሁት እኔም ለሕዝብ የገባሁት ኪዳን ይጸናል፣ ለአገልጋዮች የገባሁት ኪዳን ይጸናል፣ ለሌዋውያኑ የገባሁት ኪዳን ይጸናል ብሎ እግዚአብሔር ይናገራል። ምን ማለቱ ነው? እምራቸዋለሁ፣ እራራላቸዋለሁ ማለቱ ነው። የእግዚአብሔር ስም ብሩክ ይሁን። ኦ እግዚአብሔር ሕዝቡን አይጥልም። እግዚአብሔር ሕዝቡን አይተውም። ፈጽሞ እግዚአብሔር አሳልፎ አይሰጥም። የእግዚአብሔር ስም ብሩክ ይሁን። አንድ ጊዜ እግዚአብሔርንና እናትን አወዳድረው መጫወት የጀመሩ ይመስለኛል ሰፈር ውስጥ። እግዚአብሔር ተነሳና አይደለም አይደለም አለ። አይደለም፣ እናት አትረሳም። በዚህ ሁላችንም እንስማማለን። ግን እኔ እነግራችኋለሁ፣ እናት የወለደችዋን ልጅ የምታጠባዋን ሕፃን መርሳት ትችል ይሆናል። There are times እንደዚህ የሚሆንበት ጊዜ፣ እኔ ግን ፈጽሞ አልረሳሽም።
እኔ ግን ፈጽሞ አልረሳሽም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር አይጥልም፣ እግዚአብሔር አይተውም። የእግዚአብሔር ስም ብሩክ ይሁን። እና ጳውሎስ የሚሟገተው እንደሱ ነው። እግዚአብሔር እንግዲህ ሕዝቡን ጣላቸውን? No, no, no፣ አይደለም፣ ከቶ አይደለም። እኔ ራሴ ዕብራዊ ነኝ። እኔ ከዳንኩ እግዚአብሔር አልጣለም ማለት ነው። ደግሞ ይኸው እግዚአብሔር አስቀድሞ ያወቃቸውን ሰዎች እንዴት ይጥላቸዋል? አልጣላቸውም ብሎ ማስረጃ ከነቢያትና ከሕግ ያመጣል። እግዚአብሔር አይጥልም። ሰይጣን መጥቶ በጆሮአችሁ የሚነግራችሁ ነገር፣ ሁኔታዎች በጆሮቻችሁ ሹክ የሚሉት ነገሮች፣ የማይመስል የሚመስሉ ነገሮች ትርጉም እየሰጧችሁ ነፍሳችሁ depressed እንድትሆን አትፍቀዱላት፣ አትፍቀዱላት። እግዚአብሔር ፍቅሩ ለዘላለም ነው። እግዚአብሔር ርኅራሄው ለዘላለም ነው። ፈጽሞ እግዚአብሔር ከልቡ አያስጨንቅም። የእግዚአብሔር ስም ብሩክ ይሁን። የእርሱ የሆኑትን አስቀድሞ ያወቃቸውን እግዚአብሔር ያስባል፣ ይጎበኛል፣ ይመለከታል። እንደገና እግዚአብሔር ወደ አንተና ወደ እኔ ይመጣል። እግዚአብሔር እንደገና ወደ አንቺና ወደ ቤትሽ ይመጣል። ምክንያቱም እግዚአብሔር የራሱ የሆኑትን ጨርሶ ፈጽሞ ስለማይተው። ሮሜ ምዕራፍ 11 ጋር እንሂድ። ቁጥር 2 እስከ 6 ያለውን ደግሞ እንመልከተው። ጳውሎስ ሌላ ሶስተኛ ማስረጃ ይናገራል። የመጀመሪያው እኔ ነኝ ይላል። ሁለተኛው ደግሞ እግዚአብሔር በቃሉ እንደተናገረው ሕዝቡን አስቀድሞ ያወቃቸውን አይጥልም ይላል። ሶስተኛ ማስረጃው ጳውሎስ የሚናገረው እንደዚህ ነው የሚለው፣ ቁጥር 2 እስከ 6፣ መጽሐፍ ስለ ኤልያስ በተጻፈው መጽሐፍ የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ፣ ነቢያትህን ገደሉ፣ መሠዊያዎችን አፈረሱ፣ እኔም ብቻዬን ቀረው፣ ነፍሴንም ይሻቷል። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች ትሩፋን አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ለዛ ጸጋ መሆኑ ቀርቷል ብሎ ይናገራል። ጳውሎስ የሚለው ምንድነው? በአሁን ዘመን ደግሞ እንዲሁ የተመረጡ ቅሬታዎች ትሩፋን የተረፉ ሰዎች አሉት፣ እነሱ ማስረጃዎች ናቸው ይልና ለዚህ ማስረጃ ግን ከአንደኛ ነገሥት ምዕራፍ 19 ውስጥ ሄድና ኤልያስና እግዚአብሔር የተነጋገሩትን ነገር ይናገራል። አክዓብ የሚባል ክፉ ንጉሥ በነገሰበት ወራት ታውቃላችሁ፣ ምዕራፍ 18 ላይ እግዚአብሔር ይሁን በኣል አምላክ የሚሆነው ይለይለት ተብሎ በተራራ ላይ መሠዊያ አድርገው እግዚአብሔር በእሳት ከመለሰ በኋላ አክዓብ ነቢያቶችን ሁሉ ካስጨረሰ በኋላ ኤልዛቤል የእሷ ቅልቦች እንደሞቱባት ስላወቀች ለኤልያስ መልእክት ላከችለት። አይተሃል አይደለ እነዛ እንደሞቱ ደማቸው እንደፈሰሰ፣ ነገ ያንተን አንገት እንደዚህ ባላደርገው እኔን አማልክት ይሄን ይጨምሩብኝ ብላ ስትልክበት ሴትዮ ያሰበችውን ክፋትና ጠማምነት እንደምትፈጽመው ስለሚያውቅ ይሄ እንደኛው ሰው የሆነ ሰው ፈራ። እሳት ከሰማይ አውርዶም ቢሆን ፈራ። It's okay፣ እኔ ፈርቻ አውቃለሁ፣ እናንተም እንደምትፈሩ አውቃለሁ። ምንም አለ ወንድማችን ኤልያስም እንደኛው ሰው ነበረ፣ ፈርቶ ያውቃል፣ ሄደ። ግን የማይፈራ ጌታ አለ፣ ስሙ ይባረክ። ምንም የማይመስለው ጌታ አለ፣ ይናገራል። በቃ ምንም የማይመስለው። እና ኤልያስ ሄዶ ሄዶ የሆነ ቦታ ላይ ተኝቶ ምን ሆነሃል አለው። አብልቶት አጠጥቶት እንዲናገር አድርጎት፣ ጌታ እኮ treat ማድረግ ያውቃል። ከፍቶሃል፣ he knows how to treat you፣ እንዴት አድርጎ እንደሚያዝናና ያውቅበታል። አድርጎልኝ ያውቃል፣ አድርጎልኝ ያውቃል። ቢቀርስ ይሄ ነገር ብዬ ጌታ አባብሎኝ ያውቃል። እንደ ልጅ ያባብላል። እግዚአብሔር ያውቃል። አንተን እንዴት እንደሚነካ ምኑ ጋር እንደሚኮረኩሩ ያውቃል። Just ያውቃል። አንዳንድ ጊዜ እግዚአብሔር የሚነካበትን ቦታ ከማወቁ የተነሳ አንተን አንቺን ጸሎቱ ሳይመለስ ችግሩ እንዳለ ፍርፍር ብለህ እንድትስቅ ያደርግሃል። ደርሶባችሁ ያውቃል? ነገሩ እኮ እንዳለ ነው፣ ግን የሆነ የሚነካበት ነገር አለው። አንድ የሚያስነካ ነገር አለው። በደንብ አድርገህ ነው የምትደሰተው። ሁሉ ነገር ነው። እና ጎረቤት ሁሉ አይቶ ደግሞ ምን አገኘህ ይለዋል። ምንም የመጣ ነገር የለም፣ የሆነ የሚነካ ነገር ስለነካ ብቻ ነው። ስሙ ይባረክ። እና በቃ ኤልያስን ከተኛበት ቦታ ነካ አረገውና አበላው፣ አጠጣው፣ treat አረገው እና እስቲ እዛ ተራራ ጋር እንገናኝ አለው። እንደገና ሙሉ ቀን እየሮጠ ሄደ። እዛ ቦታ ሲደርስ እግዚአብሔር ምን ሆነሃል አለው። በቃ እኔ ያለኝ የጸሎት ጥያቄ አንድ ብቻ ነው። ከአባቶች አልበልጥም፣ ውሰደኝ፣ ውሰደኝ። እንደዚህ እንደዚህ አይነት ነገር ጋር እኮ ሰው ይደርሳል። የቱንም ያህል አገልግሎት አገልግለን፣ የቱንም ያህል ትልቅ ነገር ሰርተን፣ እሳት ከሰማይም ጠርተን አልጠራንም ሁላችንም እንደምናውቀው። እና ግን የዛን አገልግሎትም እንኳ ወርዶ ያ ሁሉ ነገር ሆኖ ግን በቃ እዛ ጋር ይደረሳል። በቃ ተወኝ፣ እኔ እንደ ሌላ ሰው ሰርቼ ብኖርበት። እንደ ሌላ ሰው ልትሆን አትችልም። እግዚአብሔር ነው የጠራ።
የፈለገህ እግዚአብሔር ነው። እዚህ ቤት ውስጥ ሲያስቀምጥሽ፣ እዛ ቦታ ሲያስቀምጥህ፣ እዛ ሰፈር ሲያኖርህ፣ ከዛ ሰውዬ ጋር ሲያቆራኝህ፣ ሲጠምድህ፣ በቃ እግዚአብሔር ለራሱ ጉዳይ ነው። ማንም እኮ ለራሱ የሚሰማራ የለም ከኛ መካከል። ህይወታችን የጌታ አይደል? ጌታ ነው የሚዘራን። እሱ ነው በወደደ ቦታ ወስዶ ያስቀምጣል። በማመልከቻ ገብተህ ሊሆን ይችላል፣ በዘመድ ገብተህ ሊሆን ይችላል። በሆነ ነገር ብቻ ይሁን ሁኔታዎች ተጠቅመው ወስደው እዛ ውስጥ ሲያስገቡ ሰማይ ቤት ገባ የምንፈልገው ጋር ይላሉ። ከዛ በኋላ በጌታ ሀሳብ ነው የምትኖረው። እና እንወጣና በቃ ለእኔ ለምን አትተወኝም የምንልበት ጋር እንደርሳለን። ግን እግዚአብሔር no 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 no፣ አንተ ስትደክም ነው የኔ ብርታት የሚታየው። እነሱ ከፍ ሲሉብህ ነው ልጥላቸው የሚመቸኝ። እና የሚሻለው ነገር አሁን እኔ የምልህን ብቻ ስማኝ አለው። እና ምንድን ነው ችግር እስቲ ንገረኝ አለው። ኤልያስ ያለው ነገር በጣም አንጀት የሚበላ ነው። ምንድን ነው ያለው? ጌታ ሆይ አለ። ጌታ ሆይ እስራኤል ኪዳንህን ትተዋል፣ መሰዊያህን አፍርሰዋል። ሁለት ነገር እስካሁን ድረስ ኪዳንህን ትተዋል፣ መሰዊያህን አፍርሰዋል፣ ነቢያትህን ገለዋቸዋል። እኔ ብቻዬን ቀርቻለሁ። አንድ እኔ ብቀር ደግሞ እሷ ነው ነፍሴን ይሿታል፣ ይፈልጓታል። ከዛ በኋላ ስንት ነብይ ነው የሚቀርበው? ምድሩ ዜሮ ነው ያለው። እና በቃ እኔ ብቻ ነኝ እንደምንም የተረፍኩት፣ ግን ደግሞ እኔንም ይወስዳሉ። በቃ እንደዛ ነው የሚሆነው። እና ይሄው ነው ክሴ ያለው። ክሴ በቃ ይሄው ነው። ኪዳንህን ትተዋል፣ መሰዊያ አፍርሰዋል፣ ነቢያትህን ገለዋል፣ እኔን ደግሞ ነፍሴን ይሿታል። Wow! እንዴት ያለ የጨለማ ጊዜ ነበር በእስራኤል ታሪክ። ትንሽ እስራኤል ጋር እንቆይ። እንዴት ያለ የጨለማ ታሪክ ነው ያ። ከግብፅ 430 ዓመት ከኖሩበት ባርነት ቤት ያወጣቸው እግዚአብሔር፣ 10 ጊዜ ዓይናቸው እያየ ታምር አድርጎ አባቶቻቸውን ያሻገረ እግዚአብሔር፣ በነቢያቶቻቸው በድንቅ የሚናገራቸው እግዚአብሔር፣ የትላንት ባለታሪክ ብቻ ሳይሆን የዛሬም እግዚአብሔር ሰራተኛ ሆኖ በነቢያቶቹ አፍ የሚናገራቸውን እግዚአብሔርን ትተውታል። ነቢያቶቹን ገለዋል፣ መሰዊያውን አፍርሰዋል። እንዴት ያለ ጨለማ ነው! ኦ ከዚህ የባሰ እኮ ጨለማ የለም። ሰው ብቻውን ሲሆን እግዚአብሔርን ከህይወት ውስጥ አስወጥቶት፣ እግዚአብሔርን ከነገሩ፣ ከታሪኩ፣ ከጉዳዩ ውስጥ አስወጥቶት ብቻውን አንተ ብቻ ሲለኝ ማለት ነው። ለሁሉም ነገር ክንዴ ሲሆን፣ ለሁሉ ነገር የኔ እውቀት ብቻ ሲሆን፣ እግዚአብሔርን ገለል አድርጌው ብቻዬን ስመላለስ ይሄ ከባድ ጨለማ ነው። እና እንዴት ያለ ጨለማ ታሪክ ነው። እና ኤልያስ የሚናገረው እውነትነት አለው። ግን ደግሞ ይህንን አስቡ፣ እኛ የምናየው ብቻ አይደለም። እውነቱ እኛ የምናየው ብቻ አይደለም። እስቲ ጎናችሁ ያለው ሰው አንተ የምታየው ብቻ አይደለም ተባባሉ።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiywot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።